ወይ? ያም ወንድ ነው፣ ይሄም ወንድ ነው። ያም የሚከተው የወንድ ነው፣ ይሄም የሚከተው የወንድ ነው። አለቀ። ሌላ ምንም مافي شي جديد። نفس الشي، نفس الشي። የሰው ባል ግን መንጠቅ አትችይም። ገና ለገና ተለያዩ ብለሽ ይህ እኮ ከሽርሙጥና አይተናነስም። እኔ ቃላቱ ስለደበረኝ እንጂ ለማውጣት ትንፍሽ ብለሽ መልስ መልሳለሁ ብትይ ውዮልሽ ወዮልሽ። ራስሽን አስውበሽ ይሄ በምንድን ነው የፈረደበት? ምንድን ነው ይሄ? ምንድን ነው ይሄ ቆንጆ የሚያደርገው ነገር? የስልክ ምንድን ነው? Edit ነው።
ወይ ዘንድሮ ይሄም የሚገባው እንዲህ ነው፣ ይሄም የሚገባው እንዲህ ነው፣ ይሄም የሚገባው እኛ ከማን እንደምንሆን እኮ እኛ ከማን እንደሚሆን እንጃ። እንዴ ለሙዬ ምን አስበሽ ነው? ማስታረቅ ሲገባሽ ጭራሽ አባበዛሽው እንዴ! አንድ ልብስ እኮ ሲለብሱ የኖሩ ጓደኛሞች ነበሩ። ደግሞ እሷስ ቤት አርፈሽ ላንቺ ሲሆን እንዴት ነው ደግሞ? ኧረ እኔ ምንም አልገባኝም። እኔ ወዳጆቼ ማለት ነው ምንም ሊገባኝ አልችልም። እንዴት ነው ፈኪ የሶፊን ብር ልሰርቅ የምችለው? ሶፊ ደግሞ ያከራየኋቸው ቅርብ አምን ያከራየኋቸው እነሱ ናቸው ብላ ተናግራ ያለ እንደ ፈኪ እኮ አልተናገረችም። ፈኪ ሶፊ ማለት ነው። ሶፊ አልተናገረችም። ፈኪ ሰረቀችኝ፣ ፈኪ ናት የሰረቀችኝ ብላ አልተናገረችም አይደለ? እና ለሙ ይሄ እንደው ይሄ እርግጠኛ እንጃ እርግጠኛ ሁና ይሄ እርግጠኛ ካልሆነች ይሄ ነገር በጣም እንትን ነው፣ በህግ ያስጠይቃል። ደግሞም የዚችን ልጅ ስም ማጥፋት ነው፣ እርግጠኛ ካልሆነች ማለት ነው። እንግዲህ እርግጠኛ ነኝ ደረሰኙ ሁላ አለኝ፣ በስነ ስርዓት ነው ብሩ እንደወሰደችው ማቀው እና ሌላ ነገር ደግሞ አወራለሁ ካለች ደግሞ ከቶፊቅ ጋር ስትሳሳም የነበረው ከጀርባ ስትሳሳም ከቤት ጀርባ ስትሳሳም የነበረው አለኝና ያንን አወጣዋለሁ ብላለች። እና እኔ ምንም አልገባኝም። እንደው ዛሬ አስታራቂ ጠፋ ማለት ነው። ነገሩ እኮ እየተካረረ ሄደ ማለት ሶፊ እራሷ በሚዲያ ወታ ግልጽ አድርጋ ወስዳለች። ፈኪናት የወሰደችብኝ እና ይሄ በህግም ተይዟል፣ ይሄ ደረሰኝ አለኝ በስነ ስርዓት እሷ ናት ብላ ከተናገረች እስኪ እናያለን ማለት ነው። ምክንያቱም ከእሷ ምንም አይነት ነገር አልሰማንም እና በጣም እኔ እንጃ ለመፍረድ ይከብዳል። እንዴት ነው ማለት ጓደኛሞች ናቸው። ስጪኝ ብትላት ይሄን ይሄን ፈልገዋለሁኝ እኔ ማለት ይፈልገዋለሁ ሰርቼ እሰጥሻለሁ ሁላ ብትላት እኮ ሶፊ የምትሰጣት ናት አይደለ? ፈኪ እንደ ምን ብላ ትሰርቃለች ከሷ ብዬ ነው የማስበው። ሌላው ነገር ደግሞ ሌላ ወንድ አይበቃሽም ወይ? ሶስት ባል ፈትቼ መጣሁኝ ብለሽ አሁን ደግሞ አራተኛ አምስተኛ ያንንም ይህም ሌላ ነው፣ ያም ቢገባ ያው ነው፣ ይህም ቢገባ ያው ነው የምትሉ ማለት ነው። እሷ አንደኛ በሀራም አላገባችም፣ ፈኪ በሐላል ነው ያገባችው። ካልሆነ ተፋታች በቃ። ያንን ሶስት ባል እያነሳችሁ ባታሳቀቁ ሴት የሆናችሁ ጥሩ ነው። ወደ እውነት ፈኪ የእሷን ብር ወስዳ ተሆነ፣ እውነት የሶፊን ብር ወስዳ ተሆነ በጣም ያሳፍራል። ከሆነ ነው እያልኩ ያለሁት ከሆነ፣ ነገር ግን እውነቱን ፈጣሪ ያውጣው። ማለት ሶፊ ፈኪ ወስዳብኛለች፣ ፈኪ ናት የወሰደችብኝ ይሄን ያህል ብር ፈኪ ከብሬ የስልኬን ኮድ ስለምታውቅ እሷ ናት የወሰደችብኝ ካለች እና ደረሰኙን ካመጣች ከዚህ በላይ ምንም ማስረጃ ያለ አይመስለኝም። እና አንዳንድ ጊዜ ሰዎችን ከማስታረቅ ይልቅ ማጣላት፣ ማጋጋል፣ ነገሮችን ሚዲያ ላይ ማውጣት እና በእርግጥ እነዚህ ዩቲዩበሮች እየተጨማለቁ ፍቅረኛ ምናምን የሚሉትን ሁላ አመጣላችኋለሁ ብላለች። እንትናንም ሀሰንን ደግሞ አጥባ አስጥታለች። ሀሰን እንኳ ይገባሃል። እንደው ከየት ነው የምታመጧቸው? በየት በኩል ነው የምታመጧቸው? እነዚህን ሁላ ስንደዱ የሆኑ ሴቶች ነው በቃ ለገበያ ልትሸጧቸው ነው ብላችኋለች ማለት ነው። ምን ይደረግ? የጉድ ቀን እኮ ነው ለነገሩ። እውነት ተናግራለች። አንዳንድ ጊዜ በጣም ይሄ ፍቅረኛ የምትሉት ነገር ኧረ ምን እሱ ብቻ ምን ሀሰን ብቻ እንትናንም ብላለች። ማን ነው ይሄ?
አፈቀርኩ እያለ ደግሞ አዲስ ይዞ መጥቷል። ሚፍታህንም እመጣልሃለሁ ጠብቀኝ፣ እዛ group ገባህ ብልሃለች ማለት ነው። የሁሉንም ልትዘረዝር ነው ለሙዬ። እንግዲህ ስራችሁን ስትሰጣችሁ እንደ idea ተጠቅመሽ ከሆነ፣ ምናልባት idea እንደ idea ተጠቅማችሁ ሚዲያን ማለት ሚዲያን ለማጧጧፍ ከሆነ፣ ይሄንን ተመካክራችሁ ከሆነ የምትሰሩት ንገሩን። በእንደዚህ አይነት ነገር ግን የልጅቷን ስም እያጠፉ ምናምን አይደለም ማለት ይሄ ነገር ተመካክሮ ነው አይባል። እንትን ሂጃለሁ ብላለች ማለት እንትን ቤት ሂጄ ክስ አቅርቤ ያለሁኝ ብላለች ማለት ነው። ይሄ ከወንጀል ማለት ብዙ prank ኦች አሉ፣ ብዙ የሚሰሩ ነገሮች አሉ። ነገር ግን ይሄ ስራ በጣም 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 ትልቅ ትልቅ ጥፋት ነው። ትልቅ በቃ ከነዘር ማንዘር የሚያስጠላ ነው። ሌብነት በጣም ነው የሚያስጠላው። እኔ የምላችሁ በቃ ምን ጉድ ነው ህዝቡ? ሰሞኑን እኮ በቃ ሌባ በዛ እንዴ! ኧረ ሌባ በዛ። እና ለሙዬ ትልቅ እንደመሆንሽ መጠን፣ እንደገና ደግሞ አስተዋይ እንደመሆንሽ መጠን ከአንቺ የምንጠብቀው እነሱን ያ የሚያምር ጀማአ፣ የሚያምር ደስ የሚል ቤተሰብነት፣ መተሳሰብ፣ መተዛዘን ያለበትን ቤተሰብ ተመልሶ እንደገና እንድታይ ነው ማድረግ ያለብን እንጂ እንደገና ይሄ ይሄ ብለን የምንልበት ጉዳይ ውስጥ ያለን አይመስለኝም። እውነት ፈኪ የሶፊን ብር ሰርቃ ከሆነ እንግዲህ ፈጣሪ ነው የሚያውቀው። ሰርቃ ከሆነ ደግሞ ምን አሰረቃት? ማለት ጓደኛዋ ናት፣ ልትሰጣት የምትችለው መንገድ አለ ማለት ብትጠይቃት እምቢ አትላትም። ሶፊ ብትጠይቃት ፈኪ እምቢ አትላትም። ስለዚህ ለምን ትሰርቃታለች ነው። ይሄ ነው የኔ ያልተመለሰልኝ። ሌላው ነገር ለምን ፈኪ አላወጣችም? እንደ እኔ አምኔ ያከራየኋቸው፣ አምኔ ከጎኔ ያረኳቸው ናቸው የሰረቁኝ እና በጣም እንትን የሚያስጠላ ነው ብላለች። እና 80,000 ብር ነው የሚለው። እንግዲህ ማን ነው ለሙ መረጃ አወጣለሁ፣ የእያንዳንዱ ነገር መረጃ አወጣለሁኝ። እንደውም ከቶፊክ ጋር ስትሳሳሚ ስትላላሽ የነበረውን ሁላ አወጣለሁኝ፣ አንድ መልስ ብመልሽ ብላ የማስፈራሪያ ዛቻ እዝታለች ማለት ነው። እንግዲህ ሚዲያው ሁላ ተቀወጠ ተበሉ፣ በቃ ተቀወጠ። እንደ ይገርማል። ስም ይወጣ ከቤት ይከተል ጎረቤት ትላለች አያቴና። አንዳንድ ጊዜ ደግሞ የራሳችንን ቤት የራሳችንን ሴት ሆናችሁ በሴት ላይ ክፉ ነገር የምታስቡ ሁላ ልቦና ይስጣችሁ ነው የሚባለው። ምክንያቱም እንደ ልቦና ትልቅ ነገር የለም። ፈኪና ሶፊን ደግሞ አላህ ስብሐነሁ ወተዓላ ያስታርቃቸው። እኛ ሙስሊም እንደመሆናችን መጠን እህትና ወንድም ናቸው፣ እህትና እህት ናቸው ማለት ነው። ይቅርታ፣ እህትና እህት ናቸው። ታርቀው መልካም ነገር እንዲሰሩ ነው። በዚህ አያያዝ በጣም በጣም እያስጠላ ነው። እንደገና ደግሞ እናንተን የምታሳዩን መልካም ነገር ሳይሆን ጭቅጭቅ፣ መጣላት፣ ጸብ ይሄን ነው እያየን ያለ ነውና ያንን ደግሞ እኛ አንፈልግም። ስደት ላይ ነን፣ ብዙ ጭንቀቶች አሉብን። ብዙ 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 የማንነግራቸው ነገሮች እነዛ እነዛ አሉብንና በጣም ያሳፍራል፣ ያስጠላል። ፈኪ ይሄንን ብር ወስዳ ከሆነ፣ እውነት ወስዳባት ከሆነ በጣም ነው የሚያስጸይፈው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።